ፍቅር ጤና ለእናንተ ይሁን ውድ የሰናይ መልቲ ሚዲያ ተከታታዮች፣ ይህ አጠሬራ ነው። በአጠሬራ ዝግጅታችን ከተለያዩ የመረጃ ምንጮች ያገኘናቸውን መረጃዎች መራርጠን ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። የብዙሃንን ቀልብ የሳቡ ስድስት አፍሪካውያን አትሌቶች። አፍሪካ በፓሪስ 2024 ኦሎምፒክ ለመጀመሪያ ጊዜ 50 ሜዳሊያዎችን ለማሳካት አቅዳለች። የአፍሪካ አትሌቶች በ32 የስፖርት አይነቶች በ329 ውድድሮች ላይ ለመሳተፍ በፓሪስ ላይ ደምቀው እንዲታዩና አዲስ ክብረ ወሰን ለማስመዝገብ የሚችሉበት እድል ከፊታቸው ቀርቦላቸዋል። ከነዚህ ሁሉ አትሌቶች ግን በብዙሃን ልብ ውስጥ የገቡ ውጤታማ ይሆናሉ ተብለው በቢቢሲ ስፖርት አፍሪካ ቅድመ ግምት የተሰጣቸው ስድስት አትሌቶች እነማን ናቸው? ከዚህ በፊትስ የነበራቸው ውጤት ምን ይመስላል? የአሁን ብቃታቸውስ ምን ላይ ይገኛል? የሚለውን እናያለን። መልካም ቆይታ። 1፣ ቢኒያም ግርማይ ከሀገረ ኤርትራ የብስክሌት ተወዳዳሪ። ቢኒያም ግርማይ ከቱር ዲ ፍራንስ ውድድር ማግስት ነው እዚህ ፓሪስ ላይ የተገኘው። ቢኒያም ግርማይ ሐምሌ 21 2024 ፍጻሜ ባደረገው ተወዳጁ የብስክሌት ውድድር ቱር ዲ ፍራንስ የመጀመሪያ ድሉን የተቀዳጀ ጥቁር አፍሪካዊ፣ የመጀመሪያ ሶስት የውድድር መድረኮች ላይ ባለድል የሆነ የመጀመሪያው የአረንጓዴ ማሊያ ተሸላሚ አፍሪካዊ ጀግና በመሆን ውድድሩን ጨርሷል። የ24 ዓመቱ ቢኒያም ለመጀመሪያ ጊዜ በሚሳተፍበት የፓሪስ ኦሎምፒክ የሰዓት ውድድርና የጎዳና ውድድር ይወዳደራል። እስካሁን ኤርትራ በኦሎምፒክ መድረክ አንድ ሜዳሊያ ብቻ ነው ያላት። ይህንንም በ2004 በአትሌት ዘረሰናይ ታደሰ በ10,000 ሜትር የተገኘችው ብቸኛ የነሐስ ሜዳሊያ ነው። ታዲያ ቢኒያም ግርማይ ካለው ወቅታዊ ብቃት በመነሳት ሌላ ተጨማሪ የኦሎምፒክ ሜዳሊያ ለሀገሩ ኤርትራ ያስገኛል ተብሎ ይጠበቃል። 2፣ ፌዝ ኪፕዮንግ ከሀገረ ኬንያ የሩጫ ተወዳዳሪ። ፌዝ ባለፉት 13 ወራት ብቻ አራት አዳዲስ ክብረ ወሰን ለመስበር የቻለች ድንቅ አትሌት ናት። ይቺ የ30 ዓመቷ ኬንያዊት አትሌት በ1500 ሜትር ባለፉት ሁለት ኦሎምፒኮች የወርቅ ሜዳሊያ ለሀገሯ ያስገኘች አትሌት ስትሆን አሁን ደግሞ ለሶስተኛ ተከታታይ ድሏ ተዘጋጅታለች። ፌዝ ኪፕዮንግ ባለፈው ወር ፓሪስ ላይ በተካሄደው የዲያመንድ ሊግ ውድድር በ1500 ሜትር አዲስ ክብረ ወሰን ማስመዝገብ ችላለች። በዘንድሮ የፓሪስ ኦሎምፒክ ደግሞ በ1500 ሜትር እና በ5000 ሜትር ከፍተኛ ግምት ከተሰጣቸው አትሌቶች አንዷ ናት። 3፣ ለትሲል ተቦጎ ከሀገረ ቦትስዋና የሩጫ ተወዳዳሪ። በባለፈው ዓመት ለትሲል በዓለም ሻምፒዮና የመጀመሪያውን የ100 ሜትር ባለ ሜዳሊያ መሆን የቻለ ሲሆን ሌትሲል ልዩና ከ10 ሰከንድ በታች 100 ሜትርን መሮጥ የቻለ ጀግና አትሌት ነው። በዚህም በተወዳደረባቸው ሁለት ውድድሮች ማለትም 100 ሜትር የብር፣ 200 ሜትር የነሐስ ሁለት ሜዳሊያዎችን ማግኘት የቻለ ነው። ለዚህም ነው በዓለም ሻምፒዮና በአጭር ርቀት ለመጀመሪያ ጊዜ ሁለት ሜዳሊያዎችን ያገኘ አፍሪካዊ አትሌት የተባለው። የ21 ዓመቱ ሌትሲል ምንም እንኳን የሚወዳት እናቱን በባለፈው ግንቦት ወር በህልፈት ምክንያት ቢያጣም ባለድል እንደሚሆን የብዙዎች ግምት ነው። ፍራንክሊን ፍሬዴሪክ በ1996 በአጭር ርቀት ኦሎምፒክ ላይ ባለድል ሆኖ ነበረ። ከሱ በኋላ ግን ማንም አፍሪካዊ በአጭር ርቀት ባለድል መሆን አልቻለም። ታዲያ ለ28 ዓመታት ያልተደፈረውን ክብረ ወሰን ሌትሲል ይሰብረዋል ተብሎ ይጠበቃል። 4፣ ብላንሲንግ ኦቦሩዱድ ከሀገረ ናይጄሪያ የ wrestling ተወዳዳሪ። ብላንሲንግ ኦቦሩዱዱ በ wrestling ውድድር የእሷን ያክል ድሎችን የተጎናጸፈ የለም። 14 ጊዜ የአፍሪካ ሻምፒዮን ስትሆን በኮመንዌልዝ ውድድር ላይ ደግሞ አራት ሜዳሊያዎችን ማግኘት ችላለች። ከ3 ዓመት በፊት በተካሄደው የቶኪዮ ኦሎምፒክ በ68 ኪሎ የብር ሜዳሊያ ማግኘት እንደዚሁም ችላ ነበረ። በዘንድሮ የፓሪስ ኦሎምፒክም ደምቀው ይወጣሉ ከተባሉ ተወዳዳሪዎች አንዷ ናት ይለናል የቢቢሲ ስፖርት አፍሪካ። ሁገር ፋብሪስ ዛንጎ ከሀገረ ቡርኪና ፋሶ የዝላይ ተወዳዳሪ። የ31 ዓመቱ ሁገር ለሀገሩ ቡርኪና ፋሶ የመጀመሪያው የነሐስ ሜዳሊያ ያስገኘ አትሌት ነው። ሁገር ባለፈው ዓመት ቡዳፔስት ሃንጋሪ ላይ በተካሄደው የዓለም ሻምፒዮና 17.64 ሜትር በመዝለል በዓለም ሻምፒዮና የሀገሩን ስም እንዲጠራ ያደረገ አትሌትም ነው። ሁገር አትሌት ብቻ ሳይሆን በትምህርቱም በጣም ጎበዝና ምስጉን መሆኑን እንዲሁም ደግሞ በምህንድስና የዶክትሬት ማዕረግ ያለው ነው ይለናል የቢቢሲ ስፖርት አፍሪካ።
6፣ ፋቲማ ዛህራ አልማሚኒ ከሀገረ ሞሮኮ የዳንስ ተወዳዳሪ። ፋቲማ በባለፈው ዓመት ግንቦት ወር ላይ በተካሄደው የብሬክ ዳንስ ውድድር የአፍሪካ ሻምፒዮን ሆናለች። ፋቲማ ባሪ ቢ ገርልስ አልማሚኒ በሚል መጠሪያዋ የምትታወቀው ሲሆን እሷና ሀገሯ በብሬክ ዳንስ ለመጀመሪያ ጊዜ በፓሪስ ኦሎምፒክ የሚወዳደሩ ይሆናሉ። የብሬክ ዳንስ እንደ ስፖርት በኦሎምፒክ ውድድር ሲካተት የዘንድሮ የፓሪስ ኦሎምፒክ የመጀመሪያ ነው። የ24 ዓመቷ ፋቲማ በሞሮኮ ጎዳናዎች ላይ የራባት ትርኢት ማሳየት የምታዘወትር ሲሆን በወላጆቿ ግን ይህንን አይወደድላትም። ታዲያ በዘንድሮ ታሪክ ይሰራሉ ተብሎ በቢቢሲ ስፖርት አፍሪካ ቅድመ ግምት ከተሰጣቸው አትሌቶች አንዷ ለመሆን በቅታለች። ዘገባው የቢቢሲ ትግርኛ ነው። ሰላም፣ ፍቅር፣ ጤና ለእናንተ ይሁን።